አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? ያለሁ አልሐምዱሊላህ ሰላም ነኝ። ያው ጠፍቻለሁ ከ data የተነሳ ነው። እንግዲህ እስካሁን like እና subscribe share እያደረጋችሁ ጠብቃችሁኛል ብዬ ተስፋ አድርጋለሁ። ዛሬ ስለ ሁለት ሰዎች ታሪክ እነግራችኋለሁ ማለት ነው። አስተማሪ ስለሆነ ትጠቀሙበታላችሁ ብዬ አስባለሁኝ። ስለ ሁለት አይነት ሃይማኖት ላይ ያላቸው ጓደኛሞች እና ስለ አንድ አርቲስት እናወራለን። ከዛ በፊት ግን ይችን ልጅ አዳምጠናት እንምጣ። እሷ በሳይንስ መልኩ ስለገለጠች።
For my ladies፣ ለእህቶቼ፣ የሆነ አዲስ ወንድ ስትተዋወቁ ገና በመጀመሪያው ሳምንት፣ በመጀመሪያው ቀን፣ በመጀመሪያው ወንድ የበፊት ጓደኛችሁ፣ የበፊት boyfriend ኣችሁ እንዴት ልባችሁን ሰባብሮ እንደጣለው፣ እንዴት እንደጎዳችሁ፣ እንዴት እንዳስለቀሳችሁ፣ እንዴት እንዳሰቃያችሁ ዝክዝክ አድርጋችሁ አውጥታችሁ አትናገሩ። የዚህን አዲስ ሰው ማንነት በደንብ ሳታውቁ ያንን ሁላ detail፣ ያንን ሁላ information አውጥቶ መናገር ለራሳችሁ ቀብር ጉድጓዳችሁን እንደ መቆፈር ነው። እናንተ ያዝንልኛል፣ ልቤ ተጎድቷልና ይንከባከበኛል ብላችሁ ነው የምታስቡት። ግን የትኛውም አዲስ ሰው ስለ እናንተ ምን እያሰበ እንደሆነ አታውቁም። ይሄ ሰው ሊጎዳችሁ ይሆናል የመጣው፣ ሊጠቀምባችሁ ይሆናል የመጣው፣ ከዛኛው ሰው የባሰ ሰው ሊሆንም ይችላል። ግን አታውቁም እናንተ፣ you never know። የዋህነታችሁን ቀድሞ ማሳየት፣ እንዴት እንደተጎዳችሁና እንዴት እንደተበደላችሁ ለዚህ ሰው መናገር ማሳየት ያንን ሰው እንዴት አድርጎ ሊጎዳችሁ እንደሚችል መንገድ እየከፈታችሁለት እያሳያችሁት ነው። ሀ እንደዚህ ተጠቅሞብኛል፣ ያ ሰው እንደዚህ ስለተጠቀመባት እኔም እንደዚህ ልጠቀምባት እችላለሁ ብሎ ለራሱ መንገድ ማመቻቸት ይጀምራል። በገዛ እጃችሁ ያ ሰው እንዲጎዳችሁ ጥሩ መንገድ እያከፈታችሁለት እያመቻቻችሁለት ነው። ወንዶችን ብቻ ሳይሆን ከሴቶች ጋር ስትተዋወቁም፣ ከሴቶች ጋር መግባባት ስትጀምሩም በአንድ ጊዜ ይሄ ጥብቅ best friend፣ እህታማች፣ የኔ ማር፣ የኔ ፍቅር አትባባሉ። No፣ እኔ ፌሚኒስት ነኝ። ምንጊዜም ቢሆን እህቶቼን ነው ማስቀድመው። ግን ካገኘኋት ሴት ጋር እየሄድኩኝ አልጣበቅም፣ ጉዳይንም አላወራም። ብዙ ሴቶች ግን ይተዋወቁና በአንድ ሄደው ጥብቅ ይላሉ። ከዛ ሚስጥራቸውን፣ የ30 ዓመት የቤተሰብ ጉዳያቸውን ሁሉ እያወጡ ይዘረግፋሉ። ከዛ በ3 ወራቸው ሲጣሉ ያቺም የዚችን ሚስጥር እችኛዋም የዛችን ሚስጥር አውጥተው ለአደባባይ፣ ከዛ ሚስጥርሽ አንቺ የአደባባይ ዜና ይሆናል። ስለ ራሳችሁ ያላችሁን ነገር አውጥታችሁ ከመናገራችሁ በፊት እነዚህን ሰዎች አጥኗቸው። ምን አይነት ማንነት ነው ያላቸው? ምን አይነት character ነው ያላቸው? ጉዳያችሁን፣ የውስጣችሁን ህመማችሁን፣ በራስ አለመተማመናችሁን፣ ሽንፈታችሁን አውጥታችሁ ከመናገራችሁ በፊት የእነዚህን ሰዎች ማንነት አጥኑ። በአካባቢያችሁ ያለ ሰው ሁሉ ጥሩ ሀሳቢ አይደለም። በአካባቢያችሁ ያለ ሰው ሁሉ የእናንተን ደግ፣ የእናንተን ጥሩ ነገር የሚመኝ አይደለም። ነቢዩ መሐመድ ሰላም በሳቸው ላይ ይሁን ምን ይላሉ መሰላችሁ? ሰዎችን በብልሃት ውደዱ ይላሉ። ያ ማለት ሰዎችን ስትወዱ ገደቦች ሊኖራችሁ ይገባል። ዝም ብላችሁ ጮቅ ብላችሁ አትገቡም። እንደገና በጣም የምወደው passage ቅዱስ ቁርአን ላይ ኃጢአታችሁን ለሌሎች ሰዎች መናገር በራሱ ኃጢአት ነው ይላል። Which means የራሳችሁን ጉዳይ፣ የራሳችሁን ነገር በራሳችሁና በፈጣሪ መሀል ላይ ጨርሱት። ለሌሎች ሰዎች አውጥታችሁ ጉዳያችሁን ሁሉ መናገር የለባችሁም። እና ሙስሊም ሆኜ ሳይሆን ግን በጣም የምስማማበት ጥቅስ ስለሆነ ነው።
እሺ ጓደኞቼ፣ ያው እንደተማራችሁበት ተስፋ አደርጋለሁ። ያው ከድምጼ ይቅርታ እጠይቃለሁኝ፣ እንቀጠቀጣል መሰለኝ። እና የሁለት አይነት ሃይማኖት ያላቸው ጓደኛሞች ጠር አድርጌ ልንገራችሁ ማለት ነው። አንዱ ክርስቲያኑ ሙስሊም ጓደኛው ዘንድ ሄደና የወይን ፍሬ ይጋብዘዋል ማለት ነው። እና ያኛው ደግሞ ይመጣና የወይን እንትኑን የሚጠጣውን ማለት ነው፣ ኬሚካል ምናምን ምናምን ያለበት፣ እሱ ፍሬውን ነው የጋበዘው እና ሲሰጠው እኛ ይሄን አንጠጣም አይፈቀድልንም ብሎ ይነግረዋል፣ ለክርስቲያን ጓደኛ ማለት ነው። እና ጓደኛ መሆን እንግዲህ ያው ይፈቀዳል፣ ግድም ነው። ከዛ እናንተ ሙስሊሞች እኮ በጣም ነው የምትገርሙ፣ ፍሬውን ትበላላችሁ ነገር ግን መጠጡን አትጠጡም ብሎ ይጠይቀዋል። ለምንድን ነው ግራ የምታጋቡ ናችሁ ብሎ ይጠይቀዋል። እና ያ ሙስሊሙ በሌላ ነገር ቢያስረዳው ሊረዳው ስለማይችል፣ ያው ታውቃላችሁ መረዳት አለመፈለግም አለ፣ መረዳትም አይችሉም አንዳንድ ጊዜ አንዳንዶች ማለት ነው። ከዛ በመቀጠል እናት አለህ ወይ ብሎ ሲጠይቀው፣ አይ no እናት ሳይሆን ሚስት፣ ሚስት አለህ ወይ ብሎ ሲጠይቀው አዎ አለኝ። እስኪ ልታመጣት ትችላለህ? አዎ። ያ ሚስቱን አመጣ። ከዛ እንደገና ያው ጠር ባለ መልኩ ላድርገው ብዬ ነው፣ ግን ብዙ process አለው። ከዛ በመቀጠል ልጅ አለህ ወይ፣ ሴት ልጅ አለህ ወይ ብሎ ሲጠይቀው አዎ አለኝ። እሺ ሴት ልጅህን ልታመጣት ትችላለህ ብሎ ሲጠይቀው okay ብሎ ልጁን ያመጣል ማለት ነው። ከዛ ልዩ እናትና ልጅ መጡ፣ ቆሙ።
ይቺ ሚስትህ ናት፣ ይቺ ደግሞ ልጅህ ናት፣ ሴት ልጅህ። ስለዚህ ይቺ ሚስትህ ተፈቅዳልሃለች እና ደግሞ ይቺ ደግሞ ልጅህ ናት፣ ለአንተ ሚስት መሆን አልተፈቀደለችም ብሎ ይለዋል። ቀለል ባለ ማስረጃ ማለት ነው። ከዛ በሱ በተገረመ በሱ አገላለጽ ስለተገረመ ያ ሰውዬ በዛው ቅጽበት ወደ እስልምና ገባ ይባላል። እና ይሄ አንደኛው ታሪክ ነው። ሁለተኛው ደግሞ ባለፈው እንዲያውም ታውቁታላችሁ ብዬ ተስፋ አደርጋለሁ። ያው አንዳንድ ሰዎች ዘፈን ቦታ አጋጣሚ አጋጣሚ ታውቁታላችሁ። እንዲያውም በቲክቶክ እንደው ምናልባት ያልሰማችሁ ካላችሁ ታዝ መስማት ትችላላችሁ። አንድ አድሃም ናቡልሲ የሚባል ታላቅ ዘፋኝ ነበረ። በአንድ ወቅት የእሱን ዘፈን የሆነ ግለሰብ ይወስድና በገዛ page ኡ post ያደርጋል። በገዛ page ኡ post ሲያደርግ የሆነ ግለሰብ ደግሞ መጥቶ፣ ያው ሰው መቼም የሆነ ነገር post ሲያደርግ comment ይጽፋል አይደለ? የሆነ ግለሰብ ደግሞ comment ይጽፋል። ያ ማነው post ያደረገው ሰውዬ አድሃም ናቡልሲ ከሆነ ጊዜ በኋላ ምን ይላል ብሎ ርዕሱን ይጽፋል። አንድ comment ጻፊ ደግሞ ሌላ ግለሰብ አድሃም ናቡልሲማ ይቆጫል፣ ምነው ኸይር ስራ ባስቀደምኩ ነበር፣ ወይም ደግሞ يا ليتني قدمت لحياتي ብሎ ይላል። يا ليتني قدمت لحياتي ብሎ ይላል አድሃም ናቡልሲ። ያ ማለት ይቆጫል፣ ኸይር ስራን ባስቀደምኩ ነበር ከዘፈን ብሎ ይቆጫል። By the way ይቺ አንቀጽ ሱረቱል ፈጅር ቁጥር 24 ላይ ይገኛል። ሄዳችሁ ብታዩት ማረጋገጫ ይሆናችኋል ብዬ አስባለሁ። በዚሁ አጋጣሚ እና አድሃም ናቡልሲ ይሄን የእሱን ዘፈን የፖሰተውን ሰውዬ፣ የዛን የፖሰተውን ሰውዬ ደግሞ አይቶ comment የጻፈውን ሰውዬ ያችን ጽሁፍ ሲያይ፣ يا ليتني قدمت لحياتي የሚለውን ጽሁፍ ሲያይ፣ አድሃም ናቡልሲ የሚባለው ታላቅ actor ዘፋኝ ያንን ሲያይ ከዛ ጊዜ በኋላ እንግዲህ እስልምና ሊኖረው ይችላል፣ ግን ዘፋኝ ነው። ከዛ ጊዜ ያችን comment ሲያይ ተመልሶ ወደ ራሱ ተመልሶ፣ እንግዲህ ሙስሊም ሊሆን ይችላል أكيد ነው፣ ግን ዘፋኝ ነው። አሁን ላይ የሚገኝበት ሁኔታ እጅግ እጅግ አስደናቂ ቃሪያ ነው። መስጊድ ኢማም ነው። የሚገርም ማለት ነው። በዛች በ comment ማለት ነው እንግዲህ በዛች በ comment ምክንያት። ስለዚህ አሁን ምን ለማለት ነው የፈለኩት፣ በእርግጥ እኔ ላይ ትንሽ ግር ሊላችሁ ይችላል። እኔ ስገልጸው እኔ የገረመኝና ማን ነው በጣም ደስ ያለኝ ነገር እኛ የምንጽፋት comment ለሌሎች መጥፊያም ለሌሎች በቃ ትልቅ መልካም ነገር ሆና ያቺ ቃላት የምትገኝበት ወቅትና ጊዜ ስላለ መልካም ነገር እጃችን እንጻፍበት። መቼም እኛ ገንዘባችን፣ ሞባይላችን፣ እጃችን፣ ጣታችን የሚሰራውን ስራ እናያለን አይደል? ያችን የምንጠቀምበትን ነገር ኸይር ነገር ብንጥፍበት ወላሂ በጣም ተጠቃሚ ነው የምንሆን። ያ ሰውዬ ለዛ ለሰውዬ ሳይሆን የጠቀመው ለራሱ ኸይር ስራ ወላሂ በጣም ነው የሚጠቀመው ማለት ነው። በጣም ነው የገረመኝ ሀቂቃ። እኔ ጽፊያት ቢሆን ብያለሁኝ። የምር ያ ሰውዬ ዛሬ ቃሪአ ነው ያሰግዳል። እንዳውም አይታችሁት ከሆነ ቲክቶክ ላይ ምናምን እኔ by the way ያየሁት አረብ ቤት ስሰራ እሱን ሲመለከቱ ነው ያየሁት። አድሃም ናቡልሲ ሲዘፍን ቴሌቪዥን ላይ ሲመለከቱ ነው ያየሁት። ከዛሬ ስንት 5 ዓመት በፊት ወላሂ አይቼዋለሁ። እኔ ግን ያን ያህል ትኩረት አልሰጠሁትም በሰዓቱ። እንዲህ ይሄን ሰውዬ የት ነው ያየሁት? ቴሌቪዥን ውስጥ አይቼዋለሁ ነው ያልኩት። ቲክቶክ ላይ እንዴት ገለጻ ሲያደርጉበት ማለት ነው። እና እጃችንን መልካም ነገር እንጠቀምበት፣ ንግግራችንም እንደዛው። መቼም ያው ስህተት አይኖራል በሰው ላይ እንሳሳታለን። ግን መሳየስ የምንሳሳተውን ነገር ሳይሆን እንትን የምንለው ግን አውቀን አለመጥፋት ቢሆን ደስ ይላል። መልካም ጓደኞች።